እንዴት ልታውቂው ቻልሽ? አልጠፋሽም?
ኪሳራ የተከሰራችሁ። ይሄ ማፊያ ቡድን ኃይለኛ ነው። ቆይ ሩታ እኔ ምን ሊሆንልሽ ዘመድ የለሽም? ቆይ
እግዚአብሔር ሲወዳችሁ ሰው ይሰጣችኋል። ተመስገን። ኩሊ ዘቅ ፈጣሪሽን የት ታቂና ፈጣሪሽን የት ታቂና? በየትኛው ሰዓት ወደ ስግደት ሄደሽ ነው? አንቺ እኮ ጎረምሶች ስታሯሩጪ ስታሯሩጪ የምታድሪ የምትውይ ሴት ነሽ። ታዲያ በየትኛው ሰዓት ነው ስለ ፈጣሪሽ የምታውቂው? እዚህ ጋር መጥተሽ እግዚአብሔር ሲወዳችሁ ሰውን ይሰጣችኋል። እውነትሽን ነው። ሰው የለኝም አላልሽም? እንደዛ ቤተሰቦችሽ በቁም የቀበርሽ ማለት ነው። ቤት ውስጥ ሰው ስለሌለ ብለሽ እኮ በአመት ባለን ለማሳለፍ ጎረምሶች ጋር ገባሽ። አንቺ ሴተኛ አዳሪ፣ እውነቴ ነው የምልሽ። እኔ ጥግ ድረስ ነው ልክ ልክሽን የምነግርሽ። ሌላ ደግሞ የእሷ ቡችሎች እሪ አትበሉ፣ እሪ አትበሉ። እናንተ ዝሙተኞች፣ ከዝሙተኛ ማህበረሰብ የመጣችሁ ትውልዶች ስለሆናችሁ ነው እዚህ ጋር መታችሁ ዝሙትን ስንቃወም እሪ የምትሉት። ኩሉ ዘቅ ኩሉ ትራብ፣ እሺ ኩሉ ትራብ ማለት ነው። እስከ ጥግ ድረስ እሰድባችኋለሁ። እውነቴ ነው የምላችሁ። ሌላኛው እንግዲህ ሩታዬ ምን ልሁንልሽ? ቤተሰብ የለሽም ወይ? ወንድም የለሽም ወይ? ለ10 ለ0 ነው እየተፈጋሽ ያለሽው፣ ምን እየሆንሽ ነው ተብላ እንግዲህ ሰው ሁሉ እየተሰራበት ነው። By the way ሩታን እንዳትነኳት በጭራሽ። እንደ እነዚች ያለች አይደል እንደ ጎረምሶች መሀል ገብታ ስትዝረከረክ የምትውለው ማለት ነው። ደግሞ ፈጣሪን እግዚአብሔር ይመስገን ትላ ፈጣሪሽን የት ታውቂና እግዚአብሔርን የት ታውቂውና? እግዚአብሔርን ብታቂ ኖሮ ወይም መጽሐፍ ቅዱስን ብታነቢ ኖሮ ይሄ ከአመንዛሪነትና ከወንድ ጋር ከጎረምሳ ጋር መጃጃልን ታቆሚ ነበር። እውነቴ ነው የምልሽ እንዴ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ቤተሰብ፣ like እያደረጋችሁ ለማንኛውም ማለት ነው። እና እውነት ለመናገር እነዚህ ሰዎች ማፊያ ቡድን እኮ ናቸው። ማፊያ ጠቅላላ እዛ ቡታጀራ ላይ ተሰብስበው ሸገር የሄዱትን እናንተ ጠቅላላ እኮ ትላንትና ወንዶቹ በጠቅላላ ማለት ነው እዛ ጋር የአብርሃም ቲሸርት ሹራብ እኮ ነው የለበሱት። ይሄ ሸሚዙ ማለት ነው። ይሄ የአበሻ ቀሚሱ፣ የአበሻ ልብሶቹ እቺ ሄርሜላ የለበሰችው ራሱ የሩታ ሳይሆን አይቀርም። ግን አይሆንም፣ እንደዚህ አይነት ነገር ስትለብስ አላየሁም። እናንተ የሰው ትራፊ ለቃቃሚ ሁላ ማለት ነው። ምነው እርጉዝ ሚስት በር ላይ ያስቀምጣችሁ ለመብላት የሮጣችሁ የሰው ልብስ ለብሳችሁ ነው። አያችሁ አይደለ? ልብስ ለመግዛት ራሱ አቅም የላችሁም። ምክንያቱም አትሰሩም። የምታሯሩጡት ሴት፣ የምታሯሩጡት ዝሙት፣ የምታሯሩጡት ውሸት ስለሆነ ሰርታችሁ ማግኘት አትችሉም። ዝሙት ላይ እኮ ነው ተዘፍቃቸው የምትኖሩት። ጠቅላላ የእሱ እንትን ትለብሳላችሁ። የአብርሃም ትራፊ ይለአንሸክልኩም ሰርታችሁ ማግኘት አትችሉም። እኔ እዚህ መናገር አልፈልግም ስለ ልብስ። መልካምነታችሁ ወድላችኋለሁ፣ አብርሃምም ሩታም ማለት ነው። ግን በዚህ ሰሞን እየተሰራው ያለው ነገር ያስጠላል። በዛ ላይ ደግሞ match ልብስ ለብሰው ነው የመጡት ቤተሰብ ማለት ነው። እና አንዳንድ ሰዎች ደግሞ ሀሳብ ሲሰጥ አንቺ ምን ልትሰሪ መጣሽ? አንቺ ምቀኛም፣ አንቺ አንድ YouTuber ደግሞ አለሽ አፈር ቢ ምነው አንቺ ልጅ እንድሰድብሽ አታስገድጅኝ። የምር እስከ ጥግ ድረስ ልክ ልክሽ ልነግርሽ እፈልጋለሁ። ግን ሚዲያ ለው አይደለ? ሚዲያ እስከሆነ ድረስ ሀሳብ ሊሰጣችሁ እስከመጣችሁ ድረስ እስከ ጥግ ድረስ ነው ልክ ልካችሁ የሚነገራችሁ። ግን እኔ ከሀገሬ ልጆች መጣላት አልፈልግም ማለት ነው። ነገር ግን ምነው አንቺ አበዛሽ አፈላሽ እኮ የምሬ ነው። አትዝረክረኪ፣ አትዝረክረኪ እንዴ! መስራት ባለብሽን ስሪ፣ ማውራት ባለብሽን ስሪ። ምቀኝነት ነው አንገብግቧት የመጣችው። እውነትሽን ነው፣ ምቀኝነት ነው አንገብግቧት የመጣችው ሩታ። ሩታ እኮ ቤቷ ነው ያለችው። እዛው በር ላይ ቆማ እኮ ነው ምግብ የበሉት። አፈሪ ብሎኛ እኔ ያስጠላኝ እሱ ነው እንጂ እርጉዝ ሚስት በር ላይ ቆመው እነሱ ሲበሉ አስጠላኝ እንጂ እኮ ሌላው ነገር እኮ ምንም እንትን መስሎኝ አይደለም። ጠይብ ሩታ ሌላ ቦታ ሆዳም ሄዳ ምናምን አይደለም። ሌላ ደግሞ አብርሃም ምን አለ መሰላችሁ? እንዴት ልታውቂው ቻልሽ? ቤቱ የፈጣሪ አለ። እንደውም ምን ጉድ ናችሁ? አብርሃም ራሳ አይደል እንደ ወሰድካት ወደ ቤት የለበስከው ቲሸርት ራሱ የለበሰችው ቀሚስ ራሱ ምናችሁ ተለየና በር ላይ ያስቀምጣት ገባ። ያችኝቱ ማለት ነው። እች ዘልዛላው በር ላይ ያስቀመጥካት ቀድመህ ገባ። ከዛ በኋላ ጠበካት እዛው አንኳኩታ ገባች። እንዴት ልታውቂው ቻልሽ? ወያው ወያው። ለነገሩ ስንት ፋራ ህዝብ አለ። ለእነሱማ ማጃጃል እነሱን ለማጃጃል ተያይዛችሁታል። እውነቴ ነው። እኛን ግን መሸወድ አይቻልም። እና እንግዲህ ውስጥ ገባ። ከዛ በኋላ ገባች እሷ። እኔ በጣም ነው ያስጠሉኝ ቤተሰብ፣ እውነቴ ነው የምላችሁ በጣም ማለት ነው ያስጠሉኝ። ደግሞ ለምን እንደሆነ ታውቃላችሁ? እርጉዝ ሚስት በር ላይ ይህ የፈለገስ ቢሆን ለአንድ ሰው ለ idea ለዶላር ብላችሁ እርጉዝ ሚስት በር ላይ ገትራችሁና ተስበሉ አፈር ይሁንባችሁና አታፍሩም እንዴ? እኔ ያስጠላኝ እሱ ነገር ነው ቤተሰብ። እኔ ከማንንም ጋር ቂም አለብኝ ወይ ጥላቻ አለብኝ አይደለም። ለእርጉዝ ሴት ክብር አይኖራችሁ። በተለይ ሴቶቹ እንደ ወንዶች ራሱ እኮ comment ስር የምትልከሰከሱ የምትሳደቡ ሰገጤዎች አላችሁ። እንደ ወንዶች ናቸው ወይ ሴቶች ናቸው? እውነት የወንድ ስም ነው መሐመድ ይላል። እንደ አፈር ብሉና መሐመድ የሚለውን ቀይሩ እንዴ! እየመጡ እዛ comment መጥፎ comment የምትኮምቱ አላችሁ፣ ግን ሴቶች ናቸው። ሴቶች እኮ ስግጥ ብላችኋል። ስግጥ እንደ ወንድ ይሻላል እኮ። እኔ እውነት ለመናገር ማለት ነው ቤተሰብ ሳልናገር የማላልፈው ነገር የሄርሜላና በቃ የአብርሃምና የሩታ የሄርሜላ ልበል እንጂ።
እናንተ የእነሱ ደጋፊ ያገባ ወንድ ማለት ነው ጨጓራዋ ስትቃጠል ትኖራለች። ሆስፒታል የጨጓራ በሽታ ይዟት ማለት ሆስፒታል ስታመላልስ ነው የምትኖረው። አባቴ እንዳታገባ፣ እውነት እንዳታገባ ከኔም ጭምር ማለት ነው። የአብርሃምና የሩታ ደጋፊ አገባለሁ ብለህ ያሰብክ ወንድ ተከስረሃል። ሁሌ በኪሳራ ነው የምትኖረው። ምክንያቱም ጨጓራ በሽተኛ ናት። እኔም ጨጓራ በሽተኛ ነኝ guys። እኔ ማታ ራሱ ሰላም አላደርኩም። ጭንቅላቴ ራሱ አሞኛል። ጭንቅላታችሁ ይመማችሁ። እኔ ያማመኝ ለምን እንደሆነ ታውቃላችሁ? እውነት ማታ እኮ በጣም ነው የተናደድኩኝ ከመጠን በላይ ማለት ነው። ደደቦች እነዚህ አህያውላ ማለት ነው። ለምን ሩታ ሳቅ አምልጧታል። By the way እኔ የተናደድኩኝ ለምን ይሄ ሆነ? ሩታን ሳትመጣ ለምን በላችሁ ምናምን አይደለም። ሩታ በር ላይ አቁመው ለምን በሉ? እርጉዝ ሚስት በር ላይ አቁመው ለምን በሉ? ሲቀጥል ደግሞ የሌላ ሰው ቻናል ለማሳደግ ለምን ይሄንን character ተጠቀሙ? ምን አገባት ሩታ ይመለከታታል። ከነ ልጅዋ በር ላይ እርግዝና ከነ ልጅዋ በር ላይ ተሸክማ ቆማ የሰው ቻናል ላይ ቪዲዮ ትሰራለች። ليش ለምን ከሰራች ይቺ ዘልዛላ ከ7 ጎረምሳ ከ10 ጎረምሳ ጋር ሄዳ አትሰራም እንዴ? ከፈለገች እኮ ሴተኛ አዳሪ ቤት በገባችበት መስራት ትችላለች እንዴ? መናገር ከፈለግን እኮ እስከ ጥግ ድረስ እንናገራለን። ቤተሰቦቿ ደግሞ ያው በቁም ቀብራቸዋለች። አልሞቱም፣ ግን በቁም ቀብራቸዋለች። ያኔ ቤተሰብ ሰው የለኝም ቤት ውስጥ ብቻዬ ስለሆንኩኝ ነው። ወይ ስንት ጎረምሳ ነው ገብቶ የሚወጣ? ከ100 በላይ አይሆንም። አይሁን ቤትሽን በዚህ ባየነው አያያዝ ባየነው እይታ ማለት ነው። ሌላ የእሷ ቡችሎች ደግሞ አትንጨርጨሩ። እውነቴ ነው የምላችሁ አትንጨርጨሩ፣ ይሄንን አክል ማለት ነው። ዩቱበሮቹ ራሱ እሷን ደግፋቸው የምትሰሩ፣ ሩታን የምትሳደቡ፣ ሩታን ከፍ ዝቅ የምታደርጉ ቅናት እናንተ ምን አይነት ቅናት! በዚህ ይቀናል እንዴ? ቢቀና ቢቀና በዝሙት ይቀናል እንዴ? ቢቀና ቢቀና በአንድ ሴት 7ና 8 10 ወንድ እስከ 99 ወንድ በምታሯሮጥ ሴት ይቀናል እንዴ? በሩታ ብትቀኑም እሺ፣ በጣም ጎበዝ ስለሆነች ጠንካራ ስለሆነች እንዴ በቃ ምን ማድረግ እንዳለባት አውቃ ትውላለች። ቀጥል ደግሞ ከወንዶች ጋር አትጃጃልም፣ ጅል አይደለችም። እናንተ እቺ 7ና 8 99 ወደምታሯሮጥ ሴት ስንናገራት ቆንጆ ስለሆንሽ ነው የሚቀኑብን። ምን ዋነ ቆንጆች ሮቶ የምታክል ሰውነቷ እንትን ታደርገው እውነት ትቀንስ። እሺ ስፖርት እንድትሰራ ንገሯት ማለት ነው። እቺ ዝፍዝፍ ቆሻሻ እዚህ ጋር ምክያጅ ለብስ ተቀብታ ምናምን ስለመጣች ምን ዋ ነው ቆንጆ? ምን ዋ ለምሳሌ እስኪ ምን ዋ ዝሙትን ማስፋፋቷ okay፣ ለእናንተ አዎ፣ በዝሙት ማህበረሰብ ስለመጣችሁ ዝሙትን ስለምትደግፉ በስሎ ትደግፏት ትችላለች። እኛ ደግሞ መቼም ቢሆን መቼም አንደግፋትም፣ መቼም ማለት ነው። ደግሞ እነዚህ ሁለቱ ተለያይተው ወይ እሷ ትገባለች ወይ እሷ እድሜ ልኳ ስትጨማለቅ ትኖራለች ብላችሁ ካሰባችሁ ተሳስታችኋል። አትጨማለቅም፣ ለትንሽ ጊዜ ነው። ሩታ አንደኛ ስቃለች፣ ሳቅ አምልጧታል። ሲቀጥል ደግሞ በር ላይ የቆመችው ቪዲዮ ሊያሰሯት ነው። በር ላይ ወተሽ ቁሚ ተብላ እነሱ አፈሪ ብሉና ምግብ ያበሉት ገባች አይደለ? እኔ ያናደደኝ ይሄ part እንጂ ሩታ ከሌላ ቦታ ሆና ምናምን አይደለም። ሲጀመር አንቺ ብትሆኝ ሴቶች ማለት እናንተ ብትሆኑስ፣ ለምሳሌ በሩታ ቦታ እናንተ ብትሆኑስ እንዴ ዘልዝላችሁ ነበረ ለአሞራ ስጋውን የምትሰጧት እውነት እንዴ ዘልዝላችሁ ማለት ነው። ሴቶቹ የምትሳደቡትን እስከ ጥግ ድረስ ደግሞ ቤተሰብ ጭራሽ ቤተሰብን ማከል ትዳረሳላችሁ። እናንተ ደግሞ እየመጣችሁ አትሳደቡ። እኔም መስደብ ትችላላችሁ ብያችኋለሁ። ነገር ግን እናት አባት ጋር የምትደርሱ ሰዎች እውነት ለመናገር እኔ ራሱ ከዛ የበለጠ መልሽ የላቸው እንድጸጸት እያደረጋችሁኝ ነው ማለት ነው። ከተሳደብኩ በኋላ እኔ comment ኤን ራሱ ሰው እንዲያየው አልፈቅድም፣ አላስቀምጠውም። Block ስለማደርጋቸው አይቀመጥም። እኔ ደግሞ በኋላ ይከነክነኛል ይሄ ነገር እናንተ ተሳድባችኋል ብዬ መሳደብ የለብኝም። ስለዚህ እንዳመጡ ቤቴ እንዳመጡ ቆሻሾች፣ እንደናንተ አይነት ቆሻሻ comment የምትኮምቱ እኔ ቤት ማስተናገድ አልችልም። طيب የሩታ ደጋፊዎች ዛሬ የሚሆን ነገም ንጹህ ናችሁ፣ ልክ እንደ ሩታ ማለት ነው። እውነቴ ነው የምላችሁ። የሄርሜላውስ ቡችሎች እናንተ አህዮች፣ አህያ ራሱ አይገልጻችሁም። ዝሙትን አትደግፉ፣ ዝሙትን አታስፋፉ። ነገ ልጅሽ ምን ላይ እንደሚወድቁ ተረጂ። ልጆችሽ ምን ላይ ናቸው የሚወድቁት? በዛ ላይ እኔ ከሁሉም የገረመኝ አብርሃም እንዴት ልታውቂው ቻልሽ? እራስህ ከዛ ቤት ጎትተሃት መተህ በር ላይ አስቀምጠሃት ገብተህ ከዛ በኋላ እንዴት አወቅሽው ትላለህ እንዴ? እነዚህ ማፊያ ቡድን እንዳላቸው የምር በዝሙት በቃ ኃይለኛ ሊሆኑ ነው ቤተሰብ። እውነቴ ነው የምላችሁ። ምንም አይነት በጉብዝና ወይ በጀግንነት አይደለም፣ በስራ አይደለም። እነዚህ በዝሙትና በውሸት በቃ ይፋ እንትን ጀግንነታቸው እያሳዩ ነው የምር። እነዚህም ደግሞ ማፊያ ጭንቅላታ ድንጋይ ራሶች አሉ። እነሱም እየተከተሉ ይኖራሉ እየደገፉ። የኔ ፍልቅልቅ ደግሞ በዝሙት አይቀናም። እሺ የምሬ ነው የምላችሁ። ሰው ቢቀና ቢቀና በዚች በተዝረከረከች ሴት ማንም አይቀናም። አምናችሁ ተቀበሉ ማለት ነው። በሩታ ግን ድብን አድርጋችሁ ነው የምቀኑት፣ ምክንያቱም ስነ ስርዓትዋ እና ይሄ ነው የምላችሁ ውድ ቤተሰቦቼ።
ያው ሩታም እንግዲህ ፖስታለች ማታ አይታችኋል አይደል? ምን እንደፖስተች። እንደዚህ እነዚህ ቆሻሾቹ ጠርጎ ቢያወጣልን በዚህ 2017 ሳያወጣልን ያው ገባ ገባ 2018። ስለዚህ ይቀጥላል ማለት ነው ዝሙትና ውሸት። እውነቴ ነው ብላችሁ 2 ዓመት ሙሉ እናንተ ቆሻሾች እና የቡታጅራ ዩቱበሮች እውነት ተግማማች እኮ፣ ግምት እኮ ነው ያላችሁት። ለማንኛውም ሰላም ሁኑልኝ ቤተሰብ።